ሰላም ሰላም፣ ውድ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። በጣም ጠፋሁ። ዛሬ wow የሚያስብል አዲስ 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 ማለት እችላለሁ የተለየ ዲዛይን ይዤላችሁ መጥቻለሁ። ይህ የሚያምር የአጥር በር 3 ሜትር ከ30 በ3 ሜትር የሆነ በጣም የሚያምር በር ነው። እንደምታዩት ከእግር እስከ ላዩ ድረስ በጣም የፈካና በጣም ያማረ ማለት እንችላለን። በጣም የዚህ በር አሰራር challenge በጣም ይከብድ ነበረ። በጣም እንደምታዩት በጣም እናንተ ራሱ wow እንደምትሉ እርግጠኛ ነኝ ከምንም በላይ። ስለዚህ ይህ በር በጣም የሚያምረውና quality ውን እንደጠበቀ እንደምታዩት በመኪና ስፖንዳ ሰርቼ አምጥቼላችኋለሁ። ዛሬ ያው ከነ እስከዛሬው ትንሽ ለየት ይላል ከምንም በላይ። ያው material ኦቹ አንድ አይነት ቢሆኑም ዲዛይኖቹና የተጠቀምናቸው material ኦች ከአለው ነገር ደስ ለየት ይላል። እዚህ ጋር እንደምታዩት ይሄ ራሱን የቻለ የሰው መግቢያ ነው። ለብቻ የሚከፈት ነው። ሙሉ ደግሞ መኪና በሚመጣ ሰዓት ይከፈታል ማለት ነው። ስለዚህ አብዛኞቻችሁ እናንተ በር መሆኑን ነው ያያችሁት። በተደጋጋሚ እየነገርኳችሁ ነው። በርነቱ አይደለም፣ ምን አይነት ብረት ይጠቀማሉ፣ ምን አይነት ውፍረት አለው፣ ምን አይነት ጥንካሬ አለው የሚለውን ነገር እናንተ ልትገነዘቡ አልቻላችሁም። ከምንም በላይ እየነገርኳችሁ ነው በተደጋጋሚ። ግን በር ሆኖ ማየቱን ብቻ ነው እናንተ እየተገነዘባችሁ ያላችሁት። እዚህ ጋር እንደምታዩት እነዚህ አብዛኛውን ጊዜ የሚጠረዙ የሉም። ዝም ብሎ ዲዛይኑ ብቻ ልጥፍ አድርገው እነዚህን part አይለጥፏቸውም ማለት ምክንያቱም material cost ይቀንስላቸዋል። እዚህ ጋር እንደምታዩት ይሄንንም እያንዳንዱ የተለጠፈ ነገር አይደለም። እኛ እዚህ ጋር የለጥፉትና እኔ በስቲኮ ምንም ምንም አያደርጉትም። ዝም ብሎ normally ነው የሚጠቀሙት። እዚህ ጋር ይሄንን material ለምሳሌ ስለዚህ ስለ ዲዛይኑ ስንመጣ ከ1.5 ሚሊም አለው። እያንዳንዱ ነገር ሚሊም አለው። በሚሊሙ መሰረት ስስ፣ ወፍራም፣ መካከለኛ የሚል ነገር አለው። ያንን ነገር ነው መገንዘብ ያለባችሁ እናንተ። እንደምታዩት እዚህ ጋር የምንጠቀማቸው 10 በ20 ፌርማዎቹ ወፍራም መሆን አለባቸው። አብዛኛውን ጊዜ normally ስስ ናቸው የሚጠቀሟቸው ከምንም በላይ። እና እኛ እዚህ ጋር ጌጦቹንም እያንዳንዱ እንደምታዩቸው ምንድነው ያደረግናቸው ራሳችን የጨመርንበት ውበት ነው። እንደምታዩት እያንዳንዱ ከላይም እኛ የጠረዝነው በስነ ስርዓት የሚያምር ነው። ስለዚህ በር የቱን በጣም ብዙ ነገር ነው እና ከጀርባ ራሱ የተጠቀምናቸው በጣም ላይን እንዲማርኩ ተደርገው በጀት ቀለም በሚባሉ ላሜራ ነው የተጠቀምናቸው። ከጀርባ በኩል ላሜራ ነው እንደምታዩት መስታወት ነው የሚመስለው። ስለዚህ ይህ በር በጣም ብዙ ትዕዛዝ ማለት እችላለሁ። በዚህ ሰዓት እጄ ላይ ያለ በጣም ለየት ያለና በጣም እያፈካሁ በየተደጋጋሚ እየሰራሁት እመጣለሁ ብዬ አምናለሁ። እንደምታዩት በጣም quality ው ነው። እናንተ ሁልጊዜም በር መሆኑን ነው እና quality ው ምን ያህል ነው፣ ምን ያህል ነው ጥንካሬውስ፣ ምን ያህል አገልግሎት ይሰጣል። እዚህ ጋር የምንጠቀመው ይሄ ጆሮ የሚቀበረው part እሱ ጥንቃቄ መሆን አለበት እያንዳንዱ ነገር ማለት ነው። ሁሉም ነገር material ኡ እዚህ ጋር ለምሳሌ 40 በ40 ነው አብዛኞቹ የሚጠቀሙት፣ እኛ 60 በ40 ነው እዚህ ጋር የምንጠቀመው። እዚህ ጋር 20 በ40 ነው የተጠቀምነው እንደምታዩት ማለት ነው። ስለዚህ አብዷሊ ሁልጊዜም ይለያል እያልኳቸው ያለሁት ያለምንም ምክንያት አይደለም። በጣም የሚያምርና በጣም quality ውን ጥራቱን የጠበቀ cost ሰርቼ ስለምሰጥ ነው። ይህን እንደነገርኳቸው ቻሌንጁ በጣም ይከብድ ነበረ። ምክንያቱም finishing ኡ፣ material አቅርቦቱ፣ እያንዳንዱ እንትኑ እዚህ ጋር ላሜራው ይሄ shine የሚያደርግ ነው። ለምሳሌ አብዛኛውን ጊዜ ልሙጥ ነው የሚመጣው። በልሙጥ ሳይሆን እዚህ ጋር የማመጣው በበረዶ አሸዋ ግርፍ ይባላል። ይህን material ራሱ ከአዲስ አበባ በትዕዛዝ እየመጣ ነው። አብዛኛውን የውጭ በር ሲቀረብ ብላችሁም ብታዩት ኳርቲዝ የሚባል አይነት ላሜራ ነው የምጠቀመው ሁል ጊዜ። Normally ግን አብዛኞቹ የሚጠቀሙት በምንድን ነው? በልሙጥ ነው ማለት ነው። ስለዚህ ሁልጊዜ አብዷሊ ይለያል እምላችሁ ያለ ምክንያት አይደለም። ያው ብዙም ለእናንተ ማብራሪያም ባልሰጣችሁ እያንዳንዱ ነገር ከዚህ በኋላ ግን የተሻለ ማርጌም ዲዛይን ምንም ስለ material ምክንያቱም አብዛኛውን ጊዜ እንዳይረዝምባችሁ አጠር አጠር እያረኩ ነው ብዙ ገለጻ የማልሰጣችሁ። ስለዚህ ይህ እንደምታዩ በቅንብር ወይም በቪዲዮ እንትን አይደለም፣ normally ራሱን ነው እያሳየኋችሁ ያለሁት። ስለዚህ እኛ የምንቀባው ቀለሞች፣ እኛ የምንቀባው material ኦች፣ እያንዳንዱ ነገሮች ልቅም ተደርገው በሚያምር ነገር ነው። ስለዚህ ሁልጊዜም አብዷሊ ይለያል እላችኋለሁ። ይህን ማሰራት ለምትፈልጉ ሁልጊዜም በኢሞ፣ በቴሌግራም፣ በፌስቡክ፣ በማንኛውም social media እኔን ማግኘት ትችላላችሁ። ለወዳጅ ለቤተሰቦቻችሁ ማድረሳችሁን አትርሱ። እላለሁ። እወዳችኋለሁ። አመሰግናለሁ። ቢሆን 4 ሰዓት 4 ሰዓት ቢሆን ጥብቅ ይበል። እሺ።